Evangelical TV.
የወንጌል አማኞች ድምፅ።
እንኳን በሰላም ጥሪያችንን አክብራችሁ መጣችሁ ማለት እፈልጋለሁ። ዛሬ በእንደዚህ አይነት መልክ መግለጫ ለመስጠት የፈለግነው የሰላም ጥሪ ለማስተላለፍ ነው። እንደ ሀገር፣ እንደ ቤተክርስቲያን ደግሞ። ወደሚቀጥለው ነገር ከመተላለፌ በፊት በመጽሐፍ ቅዱሳችን ውስጥ የተጻፈ አንድ ቦታ ላነብና ከዛ ወደ ዝርዝር መግለጫ ውስጥ እንገባለን። መጽሐፍ ቅዱሳችን ውስጥ ትንቢተ ኤርምያስ ምዕራፍ 29 ላይ ቁጥር 7 ላይ አንድ የሚናገር ቃል አለ። ተማርካችሁ ለሄዳችሁባት ከተማ ሰላምና ብልጽግናን እሹ፣ ወደ እግዚአብሔርም ጸልዩላት፣ ምክንያቱም እርሷ ብትበለጽግ እናንተም ትበለጽጋላችሁ የሚል ቃል አለ። ይሄ የተጻፈው በምርኮ ወደ ባቢሎን ምድር፣ የአሁኑ ኢራቅ፣ ወደዛ ለሄዱ ለተማረኩ ሰዎች ነው። እኛ ደግሞ ምርኮኞች አይደለንም። የራሳችን ሀገር አለን። ሰላም በሀገራችን ውስጥ ላለው ነገር በጣም ሰላም እንፈልጋለን። እንድትበለጽግም ደግሞ እንፈልጋለን በጣም። እና ይህንን አስመልክቶ ነው፣ በመጽሐፍ ቅዱሳችን ውስጥ በተጻፈው መሰረት ነው ዛሬ መግለጫውን የምንሰጠው። ዝርዝር መግለጫውን የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ያቀርቡልናል ማለት ነው። ወደዛው እንሄዳለን።
ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰጠ መግለጫ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ። ከሁሉ በማስቀደም በሀገር ውስጥና በመላው ዓለም ለምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁንላችሁ እንላለን። የእግዚአብሔር አገልጋይ የነበረው ነቢዩ ሳሙኤል እስካሁን ድረስ እግዚአብሔር ረድቶናል በማለት ምስጋና ለአምላኩ እንዳቀረበ ሁሉ የእኛንም ጸሎትና ምልጃ ሰምቶ ለጠበቀንና ለዛሬ ላደረሰን እግዚአብሔር አምላካችን ክብርና ምስጋና ይሁን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በተለያዩ ጊዜያት በወቅታዊ ጉዳዮች ላይ መግለጫ ከመስጠቱም በተጨማሪ ስለ ሀገራችን ሰላምና እድገት ምዕመናን በእግዚአብሔር ፊት በጾምና በጸሎት እንዲተጉ ሲያደርግ መቆየቱ የታወቀ ነው። ምክንያቱም ንጉሥ ዳዊት በዝማሬው ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ እንዳለው እኛም ሀገራችንን ኢትዮጵያን ለአንዲት ደቂቃም ቢሆን መርሳትም ሆነ ቸል ማለት አንችልም። ስለሆነም በመላው ሀገራችን አስተማማኝና ዘላቂ ሰላም እስከሚሰፍን ድረስ ሁሉን ቻይ የሆነውን አምላካችንን እግዚአብሔርን ከመማፀን እንዲሁም በሀገር ውስጥና ከሀገር ውጭ የሚገኙ ኢትዮጵያውያን ወገኖቻችንን ለሰላም ቅድሚያ እንስጥ በማለት ድምፃችንን ከፍ አድርገን ከመጮህ አንቆጠብም። በተለይም እንደ ኢትዮጵያ ዘመን አቆጣጠር 2017 ዓመት ተጠናቆ አዲሱን ዓመት ከመጀመራችን በፊት በመካከላችን ያለውን ቂም በቀል በእርቅ አስተካክለን ለወደፊትም ችግሮቻችንን በጠረጴዛ ዙሪያ ብቻ በውይይት ለመፍታት ቃል በመግባት መሸጋገር ይኖርብናል ብለን እናምናለን። ስለሆነም አንደኛ፣ ጉዳዩ የሚመለከታቸው ወገኖች በሙሉ የጥፋት መሳሪያዎችን በማስቀመጥ ልዩነታቸውን በውይይት ለመፍታትና ግጭትን ለማስወገድ ፈቃደኛ የሆኑ ዘንድ አሁንም ጥሪያችንን በእግዚአብሔር ስም እናስተላልፋለን። ሁለተኛ፣ በማንኛውም ምክንያት ተለያይታችሁ የቆያችሁ ኢትዮጵያውያን በሙሉ ይቅርታ በማድረግና ይቅርታ በመቀበል አዲሱን ዓመት በአንድነትና በደስታ መቀበል ይቻላችሁ ዘንድ ከወዲሁ እግዚአብሔር የሚወደውን እርቅ በየቦታው እንድታከናውኑ አደራ ለማለት እንሻለን። ሶስተኛ፣ በተለያየ ማህበራዊ ሚዲያ አገልግሎት ተሰማርታችሁ ያላችሁ ወገኖች ሕዝባችን ይበልጥ ተቀራርቦና ተከባብሮ በሰላም እንዲኖርና ለዘመናት እስረኛ ካደረገው ድህነት መላቀቅ እንዲቻለው አስታራቂና የፍቅር ቃል በማስተላለፍ እንድትተጉ አዲሱንም ዓመት በዚህ እንድትጀምሩ አደራ እንላለን። አራተኛ፣ የወደፊቷ ኢትዮጵያ ሰላምና እድገት ተጠቃሚ የምትሆኑ ወጣቶቻችን ከጎጂ እንቅስቃሴ በመራቅ እንዲሁም የጠላትን የጥላቻ ቅስቀሳ ቸል በማለት የሀገራችሁ አስተማማኝ ሰላም እውን እስከሚሆን ድረስ ለነገው ብሩህ ተስፋችሁ ስትሉ ከማንም በላይ ተግታችሁ እንድትሰሩና በንቃት የሀገራችሁን ሰላም እና አንድነት እንድትጠብቁ እናሳስባለን። አምስተኛ፣ እኛም የሃይማኖት መሪዎችና የሀገር ሽማግሌዎች በአንድነት በመሆን ጉዳዩ የሚመለከታቸውን ሁሉ በመምከርና በማበረታታት የሀገራችን ሰላምና የሕዝባችን አንድነት በአስተማማኝ አለት ላይ እስከሚቆም ድረስ መለኮታዊና ሀገራዊ ኃላፊነታችንን ለመወጣት በትጋት እንሰራ ዘንድ ጥሪያችንን አሁንም በትህትና እናቀርባለን። መላው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል አብያተ ክርስቲያናት በያላችሁበት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም፣ ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ድረስ ስለ ሀገራችሁ ዘላቂ ሰላምና ስለ ሕዝባችን አንድነት በአምላካችን በእግዚአብሔር ፊት በጾምና በጸሎት እንድንቆይ በካውንስሉ መሪዎች መወሰኑን እየገለጽ፣ ይህንንም የካውንስሉ ቅርንጫፍ ጽሕፈት ቤቶች በየአካባቢያቸው እንዲያስተባብሩና ምዕመናንን እንዲያተጉ እናሳስባለን። እግዚአብሔር ጸሎትን የሚሰማና የሚመልስ አምላክ ስለሆነ ሁላችንም በተሰበረ ልብ በፊቱ እንቅረብ። የሀገራችን ችግር ተፈቶ እስከምናይ ድረስ ይህንን ከማድረግ አንቆጠብ። በመጨረሻም የወንጌል አማኞች አብያተ ክርስቲያናት ከዚህ በፊት ሲያደርጉት እንደነበረ ሁሉ የጳጉሜ ቀናትን ስለ ሀገር ሰላም፣ ስለ ሕዝባችን ፍቅርና አንድነት እንዲሁም እድገት እንድንጸልይ በድጋሚ ካደራ ጋር አባታዊ መልእክታችን ስናስተላልፍ ይህንን ተግባራዊ እንደምታደርጉ በመተማመን ነው። እግዚአብሔር ኢትዮጵያን ይባርክ፣ ይጠብቅ። አሜን።
Evangelical TV.
የወንጌል አማኞች ድምፅ።